እጅ ለእጅ ተያይዞ ገና በማለዳ የመስቀል አደባባይ ለመድረስ ጉዞ ጀምሯል። ምክንያቱ ደግሞ ዛሬ በፊንፊኔ መስቀል አደባባይ የኢሬቻ በዓልን አስመልክቶ ታላቁ ሩጫ በመዘጋጀቱ ነው። የመስቀል አደባባይ ኢሬቻ ለፍቅር፣ ለሰላምና ለአንድነት በሚል መሪ ቃል የተዘጋጀው የሩጫ ውድድርን ለመካፈል ወጣቶችና የተለያዩ የህብረተሰብ ክፍሎች ተሳትፈውበታል። በዚህ ውድድር የተለያዩ ትዕይንቶች የታዩ ሲሆን ሴቶች፣ እናቶች ሳይቀሩ ለውድድሩ ድምቀትን ፈጥረው ውለዋል። በፕሮግራሙ ላይ የክብር እንግዳ የሆኑት የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ፣ አባገዳዎች፣ ሀደ ሲንቄዎች፣ ምሁራን በፊንፊኔ መስቀል አደባባይ ተጋብዘው ተሳትፈዋል። የፖለቲካ ተንታኙ ጆሃር መሐመድ፣ ፕሮፌሰር መረራ ጉዲና ለቀኑ ልዩ ገጽታዎች ነበሩ። ታዋቂ አርቲስቶች፣ ኮሜዲያን የተዘጋጀውን ፕሮግራም ግቡን እንዲመታ የራሳቸውን አስተዋጽኦ አበርክተዋል። ውድድሩ ከመጀመሩ በፊት ያነጋገርናቸው ተሳታፊዎች ዝግጅታቸውን እንደሚከተለው ገልጸውልናል።
እና ቆንጆ ሆነን አምሬን እንደዚህ ተውቤን ለየት ብለን የመጣን በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ብሎኛል። ሩጫ ደግሞ ለኦሮሞ ያው የመጀመሪያ አይደለም፣ ለሱ በዓለም ላይም ፈርቀዳጅ ስለሆነ የመጀመሪያ ታሪክ ስላለው ኦሮሞ በሩጫ ይሄ ደግሞ የኢሬቻ ዋዜማ በመሆኑ ትልቅ ኩራት ይሰማኛል። ዛሬ የለበስኩትን ልብስ አስቀምጬ ለልጅ ልጄ አስተላልፋለሁ ይሄን ታሪክ።
አዎ፣ በጣም በጣም በእውነት አሁን ድባብ በጣም ደስ ይላል። ኦሮሞ አንድ ላይ ሲሆን እንዲህ እሬቻ ሁሌም ካሉት የኦሮሞ ባህሎች በጣም ደስ የሚልና የሚያስደስት ነው። እንደምታዩ በጣም ደስ ብሎኛል። ይህ ማለት በጣም ትልቅ ትርጉም አለው። እኔ መግለጽ ከማልችለው በላይ ለ150 ዓመት ኦሮሞ ፊንፊኔ ላይ እሬቻን አክብሮ አያውቅም። እሬቻ ደግሞ የማንነቱ ምልክት ነው። ዛሬ ግን ገና እሬቻ ሳይደርስ የወጣው እዚህ ጋር የመጣው ሰው መሮጥ የሚችል ወይም ቲሸርት የገዛ ነው። ግን ይሄን chance ያላገኙ ግን መሮጥ የሚፈልጉት የእሬቻ ቀን ምን ያህል በቃ ፊንፊኔ ለራሱ አትበቃቸውም ማለት ነው።
አንደኛ እወጣለሁ ብዬ ነው የምጠብቀው።
ከስፖርቱ ባሻገር ለኦሮሞ ሕዝብ ታላቅ ትርጉም አለው ያሉንም አሉ።
ዘንድሮ ለመጀመሪያ ጊዜ ነው የተደረገው። ሰው የሚፈልገውን የሚያስበውን ነገር ሲደረግ ሰውም የፍላጎቱ የሚያስበው ስመለስለት ደስ ይለዋልና ምክንያቱም ይሄ እዚህ መሆኑ ምንም ጉዳት የለውም። ለአብሮነታችን፣ ለሰላማችን፣ ለፍቅራችን፣ ለአንድነታችን፣ ሁላችንም ለሀገራችን እኩል መስተናገዳችን ትልቅ አስተዋጽኦ ኖሯል እንጂ ምንም ነገር negative ነገር ስላሌለው እኔም እንደ አንድ የኦሮሞ ዜጋ፣ እንደ አንድ ኢትዮጵያዊነት ለአንድነቱ በጣም ደስ ብሎኛል ማለት ነው።
97 እዚህ ስንገባ ኦሮምኛ መናገር ራሱ እንፈራለን። ታክሲ ውስጥ የህዝብ ተወካዮች ምክር ቤት ሆነን አንዳንዶቻችን ኦሮምኛ መናገር ይፈራል። የዛሬ 14 ዓመት ምናምን። ዛሬ የኦሮሞ ህዝብ በተወለደበት የኦሮሚያ እምብርት ከተማ ውስጥ ገብቶ ይሄን ማድረጉ እኔ ፈጣሪን ዋቃን ከምንም በላይ አመሰግናለሁ። ከዛ ደግሞ አባቶቻችን አያቶቻችን 150 ዓመት ለመብታቸው ለማንነታቸው የታገሉትን አጥንታቸው ደማቸው እዚህ ያደረሰን፣ ከወዲሁ ደግሞ ቄሮና ቀሬ አባቶቻችን እናቶቻችን፣ ከዛ ደግሞ እናንተ ሚዲያዎች ከፍተኛ ሚና ነው የተጫወታችሁ። ለዚህ እግዚአብሔርን ወይም ዋቃን በከፍተኛ ደረጃ ምስጋና ሰጠዋል። እኔም አመሰግናለሁ።
በእውነቱ ከሆነ በጣም ትልቅ ደስታ ነው፣ ትልቅ ስሜት ነው የሚሰማኝ። ምክንያቱም የኦሮሞ ሕዝብ ከ150 ዓመታት በፊት መፈናቀል፣ መዋረድ፣ መጨቆን የጀመረው ከዚሁ ማዕከል ነው፣ ከፊንፊኔ ማዕከል ነው። የፊንፊኔም ጉዳይም በተለያዩ ጊዜ የትግል አጀንዳ አድርጎ በርካታ ወጣቶች፣ ቄሮች፣ የኦሮሞ ታጋዮች ከፍተኛ መስዋዕትነት ከፍለዋል። አካላቸውን ገብረዋል፣ ህይወታቸውን ገብረዋል። ለእስር፣ ለስቃይ፣ ለእንግልት ተዳርገዋል። ህይወታቸውን አጥተዋልና ዛሬ የነጻነት ብርሃን ፈንጥቆልን ኦሮሞ ከተፈናቀለበት ቦታ፣ ኦሮሞ በተዋረደበት ቦታ ተመልሰን ነጻነት አግኝተን እንደ ማንኛውም ሰው ይሄን በዓል ለማክበር በመታደላችን ለኦሮሞ ሕዝብ ይሄ ትልቅ ትርጉም ያለው ነው። ለኦሮሞ ሕዝብ ብቻም ሳይሆን ደግሞ የኦሮሞ ሕዝብ የነጻነት ጥያቄ፣ የእኩልነት ጥያቄ ከተመለሰ ኢትዮጵያ ሰላም ትሆናለች። ይሄ ደግሞ ለመላ ኢትዮጵያውያን፣ ለሁሉም ብሔር ብሔረሰቦች፣ ሰላም ወዳድ ለሆኑ፣ በእኩልነት ለሚያምኑ ሁሉ ትልቅ ድል ነው።
ለኢትዮጵያም ሰላም፣ ለኢትዮጵያም የወደፊት ብልጽግና ትልቅ መሰረት ድንጋይ የሚጥል ጉዳይ ስለሆነ ይህን የኢሬቻ በዓል የኦሮሞ ሕዝብ ብቻ ሳይሆን የኦሮሞ ወዳጆች የሆኑ ብሔር ብሔረሰብ ወንድሞቻችን አብረውን ሊያከብሩት፣ በነጻነቱም አብረውን ሊደሰቱና ከጎናችን ሊሆኑ ይገባል የሚል ሀሳብ ነው ያለኝ።
የዚያን ጊዜ መጥፎ የሆነ አስተዳደር እና መጥፎ የሆነ አመራር መኖሩን እንሰማለን። ግማሽ ሆኑም ኖረናል። እኔ ኖር ያለው ግን አሁን ዋናው በጣም ደስ የሚለኝ ነገር የ150 ዓመት እንደዛ atrocity ደርሶብን አምና ያለፈው ዓመት እዚህ የኛ ቄሮዎች ሲረገጡ ሲገደሉ ነበረ። ዛሬ እግዜር አይተኛምና እግዜር አምጥቶ እንጨፍርበታለን። አገራችን ላይ የሁሉንም መብት ጠባቂዎች ናቸው። የገዳ ስርዓትም የኢሬቻም እናከብራለን ከወንድሞቻችን ኢትዮጵያን ከአፍሪካን ጋራ ከዓለም ጋር። ለሁሉም እንኳን የዚህ የሰላም በዓል አደረሳችሁ።
የኦሮሞ ሕዝብ ከ150 ዓመት ታሪክ በኋላ ለዚህ ቀን በመድረሱ፣ ይሄም ደግሞ ሩጫው በዚህ ለሰላም የሚገለጽበት፣ አንድነት የሚታይበት በመሆኑ፣ ይሄ በመደረጉ በጣም ደስ የሚል፣ በጣም የሚያኮራን፣ ሁላችንም የተደሰትንበት ፕሮግራም ነው።
ደስታ ይሰማኛል። እንዲሁም ታዳሚዎቹ በሙሉ ይሄ የጀለቡልቲ የእሬቻ ጀለቡልቲ የሚባል እንትን ነው፣ event ነው። እንግዲህ ለመጀመሪያ ጊዜ ጀለቡልቲ አያና ኢሬቻ የሚል ፊጊቻ ሩጫ ሲደረግ ለመጀመሪያ ጊዜ ነው ይመስለኛል። እና በጣም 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 ደስ የሚል፣ ይሄ በጣም የሁሉም የኦሮሞዎች ብቻ ሳይሆን የኢትዮጵያውያን፣ የአፍሪካን ወንድሞቻችን በዓል ነው ለማለት ይቻላል። ሁላችንም መደሰት አለብን። ለእያንዳንዳችን በዓላቶች ደስታ እንዲሰማን መታደም። እንኳን አደረሰሽ የኔ ልጅ።
እንግዲህ በዚህ አጋጣሚ ለመላው ኢትዮጵያውያን ከጫፍ እስከ ጫፍ ያሉ በታላቁ የኢሬቻ በዓል፣ በተለይ ከ150 ዓመታት በኋላ ፊንፊኔ ላይ የምናከብረው በዓል ላይ እንዲታደሙ ጋብዘናቸዋል። ትልቅ አቀባበልም ወንድማዊና በፍቅር የተሞላ አቀባበል ለማድረግ ተዘጋጅተናል። ከዚህ በፊትም በተለያዩ አካባቢዎች በዓላት ሲከበሩ ሄደን አጋርነታችንን ወንድምነታችንን አሳይተናል። ለምሳሌ የፊቼ ጫምበላላ በዓል ሲከበር ሐዋሳ ሄደን ለሲዳማ ወንድሞቻችን ያለንን አጋርነት አሳይተናል። እንዲሁም የሻዴ በዓል ሲከበር የኛው አመራሮች የአሸንዳ በዓልን በተለያዩ አካባቢዎች ሲከበሩ አጋርነታችንን እያሳየን ስለነበረ፣ አሁንም ደግሞ የኢሬቻ በዓል ለኦሮሞ ታላቅ የሆነ በዓል ስለሆነ በሁሉም ጫፍ የሚገኙ ወንድሞቻችን የኢትዮጵያ ብሔር ብሔረሰቦች እዚህ በዓል ላይ ተገኝቶ ሊያደምቁት ይገባል። በዓሉ የሁላችንም የኢትዮጵያውያን እንደመሆኑ መጠን፣ የሰላም በዓል እንደመሆኑ፣ የይቅርታ፣ የወንድማማችነት፣ የፍቅር በዓል መሆኑን ታሳቢ በማድረግ እዚህ በዓል ላይ እንዲታደሙ ጥሪ እያስተላለፍን ነው ያለነው። ከዚህ በፊትም የተለመደ ነው። ከጫፍ ጫፍ ሁሉም ኢትዮጵያዊ፣ ሁሉም ብሔር ብሔረሰብ ማንነቱን ባህሉን በሚያሳይ መልኩ የኢሬቻ ድምቀት ሆኖ በዓሉን ሲያከብር ነው የነበረው። ዘንድሮም ተመሳሳይ ሁኔታ እንጠብቃለን። በወንድማዊ ፍቅር በታላቅ ድምቀት ልንቀበላቸው ዝግጅት ጨርሰናል ማለት ነው።
ይሄ የኦሮሞ ሕዝብ ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦች ከመብታቸው ተርቆ ከመብታቸው ተገፎ የኖሩት ከ83 በላይ ብሔርና ብሔረሰቦች አሉ። የኢትዮጵያ የኦሮሞ ብሔረሰብ ደግሞ ከዛ ብሔረሰብ አንዱ ነው። የኦሮሞ ብሔርም እንደ ሌሎቹ ብሔረሰብ ያጣውን መብት፣ የተገፈፈውን መብቱን ተመልሶ ሲያገኘው እጅግ በጣም ደስ ነው የሚለኝ። ሌሎቹም ብሔርና ብሔረሰቦቹም በጣም ነው ደስ የሚለው። በ24 በመስከረም 24 2012 የሚከበረው የኢሬቻ በዓል ሆረ ፊንፊኔ ላይ የምናከብረው የቀድሞ ከ150 ዓመት በፊት ያጣውን መብት ሲያገኘው ይሄ እጅግ በጣም ኦሮሞን የሚያስደስትና ብሔርና ብሔረሰቦችም መብታቸው ሲያገኙ የሚያስደስት ነው። ስለዚህ የሆረ ፊንፊኔ የአሁኑ መስቀል አደባባይ የምንገኘው የአሁኑ መስቀል አደባባይ የዛሬ 150 ዓመት ሆረ ፊንፊኔ ተመልሶ ስሙን ሲያገኝ፣ ተመልሶ ያጣው መብት የኦሮሞ ሕዝብ ሲያገኝ ይሄ እጅግ በጣም የሚያስደስተኝ ነው። የኦሮሞን ሕዝብ ጥያቄዎች ደረጃ በደረጃ እየተመለሰ መሆኑን የሚያሳይ መሆኑን ለመግለጽ እወዳለሁ።
ኢሬቻ የኦሮሞ ሕዝብ መገለጫ ነው ያሉት ታዳሚዎቹ ተተኪ ስፖርተኞችን ከማፍራት አንጻርም እንደዚህ አይነት ውድድሮች ቢኖሩ የበለጠ ለስፖርቱ እድገት ወሳኝነት አለውም ብለዋል።
ይሄ ስፖርት ነው። ስፖርት ደግሞ ሰላም፣ ጤና፣ ሁሉንም ብሔር ብሔረሰብን ሳይለይ ሁሉም አንድ ሆኖ ስፖርቱን የሚሰራበት ነው። ስለዚህ ሁሉም ብሔር ብሔረሰቦች አንድነትን የሚፈጥር፣ ሰላምን፣ ጤናን የሚፈጥር ስለሆነ ይሄ ቀጥሎ መቀጠል አለበት። በየአመቱ የኢሬቻ ሩጫ ቀን በአመት አንድ ጊዜ መከበር አለበት። የኢሬቻ ቀን እንደሚከበረው ሁሉ የኢሬቻ ሩጫ ቀን በአመት አንድ ጊዜ ቢከበር፣ ሁሉም ብሔር ብሔረሰቦች ቢሳተፉበት፣ አንድነት ቢገለጽበት፣ ሁሉም የኢትዮጵያ ብሔረሰቦች ሁሉ አንድ የሚያደርግ ነው ብዬ ገምታለሁ።
ሩጫ እንደምታውቂው ውድድር ነው። እሬቻ ባህል ነው። እሬቻ የኦሮሞ መገለጫ ነው። እግዚአብሔርን የሚያመሰግንበት ጊዜ ነው። ሩጫ ደግሞ እንግዲህ ከዛ ከብሔራችን ወጥተን ለኢትዮጵያ ሀገራችን ኦሮሚያ ያበረከተችንና ሀገራችን ኢትዮጵያን ወክለን የምንሮጥበት ነው። ስለዚህ አሁን ይሄ ደግሞ የኢሬቻ ሩጫ ደግሞ ምናልባትም እንደኛ ያሉ አትሌቶች በየቀኑ ልክ እንደ ታላቁ ሩጫ አሁን እየሆነ ይመጣል ብዬ የሚል ግምት አለኝ። ስለዚህ ከዚህም አትሌቶችን ልናገኝ የምንችልበት መንገድ ሊፈጠር ይችላል። ኢሬቻ እንደሚታወቀው እዚህ አዲስ አበባ ብቻ አይደለም፣ ፊንፊኔ ብቻ አይደለም የሚከበረው፣ በየሁሉ ክልላችን ይከበራል ብዬ ገምታለሁ። ስለዚህ ይሄ ባህልሽንም እያስፋፋሽ፣ ባህልሽንም እያሳወቅሽ፣ በእግረ መንገድ ደግሞ ጤናሽንም እየጠበቅሽ፣ እግረ መንገድ ደግሞ ስፖርታዊ ጨዋነትም መልእክት እያስተላለፍሽ፣ እንደዚሁም ደግሞ ወደ ስፖርትም ደግሞ ወደ ዋና ስፖርተኛነትም ለመምጣት፣ ወደ ስፖርት፣ ወደ አትሌቲክሱም፣ ወደ ሌላ ስፖርትም ለመምጣት የተሻለ አስተዋጽኦ አለው ብዬ ነው የምገምተውና በተለይም ደግሞ በተለይ እሬቻ ስንል የኦሮሚያ የምስጋና ጊዜ ነውና ስለሆነም ይሄ ሲሆን ደግሞ በሁሉ ዘንድ ሲታወቅ አብሮነቱ፣ ፍቅሩ፣ ሰላሙ ጥሩ ጥሩ ሆኖ ይመጣል ብዬ ገምታለሁ ለወደፊታችን ማለት ነው።
ዛሬ የምናደርገው ታላቁ የኢሬቻ ሩጫ ቅድመ ዝግጅቱን አጠናቆ የኢሬቻን በዓል ለማሳካት፣ የኢሬቻን በዓል ለማድመቅ የሚደረገው ሩጫ ነው። እንደምናየው ኦሮሞ ብቻ ሳይሆን ብሔርና ብሔረሰቦች ነው የሚሮጠው። ብሔርና ብሔረሰቦች ሲሮጡ ለአንድነታቸው፣ ለሰላማቸው፣ አብሮ ለመኖርነታቸው ነው የሚሮጡት። ስለዚህ ይሄ የኢሬቻን በዓል ለማብሰር የምናደርገው ሩጫ እኔን ብቻ ሳይሆን ብሔርና ብሔረሰብና የኦሮሞ ሕዝቦችን ያስደስታል ብዬ ነው የምገምተው።
ያው እሬቻ አንዱ የገዳ አካል ነው። ገዳ ደግሞ የፖለቲካ ስርዓት ነው። የገዳ የፖለቲካ ስርዓት በሰላማዊ መንገድ አምስቱ ገዳዎች በየተራቸው በዲሞክራሲያዊ መንገድ ስልጣንን የሚያስተላልፉበት አንዱ መንገድ ነው። ይሄ ደግሞ እዛ ውስጥ እሬቻ ሰላማዊነቱን፣ የገዳ system ሰላማዊነቱን የሚገልጽ ነው። ሰላምን የሚገልጽ ነው እሬቻ ማለት ነው። ለዛ ነው ለሌሎቹም even ሌሎች ያደጉ ሀገሮች እና አሜሪካንም ብትወስጂ የገዳ ስርዓትን 8 አንድ ጎጌሳ ይባላል። 8 ዓመት እሷን ለሁለት ከፍለው ለ8 ዓመት አንድ ፕሬዝዳንት የሚቆይበት ስርዓት ገዳ ነው ያመጣው። አሜሪካውያን ከኦሮሚያ አላገኘንም የማለት ለመለወጥ ሲባል አራት አራት ቦታ ከፈሉ። ይገርምሻል፣ አራት ቦታ የተከፈለው አንድ አባገዳ በስልጣኑ ላይ ስህተት ከሰራ በአራተኛ ዓመት recalling አለ። መልሶ ጠርቶስ ያን አባገዳ ከስልጣኑ የሚያወርዱበት ስርዓት አለ ማለት ነው። እሷን ወደ modernize አደረጉ እንትኖች፣ ሌሎች ያደጉ፣ ከኛ በፊት ያደጉ ሀገሮች። ስለዚህ እኛ ለዓለም ሕዝብ ሰላምንም አስተዳደርንም አትርፈናል።
እንደምታዩ ዛሬ እንግዲህ መስቀል አደባባይ በኢሬቻ ሩጫ ደምቋል። ስለዚህ የኢሬቻ ሩጫ ላይ እንግዲህ እንደምታዩ በጣም ብዙ ሰው ተሳትፏል። ስለዚህ ኢሬቻ የኦሮሞ ነው። አሁን ደግሞ ኢሬቻ ሩጫ ላይ ኦሮሞ ብቻ አይደለም የተሳተፈው፣ ብሔር ብሔረሰብም ተሳትፏል፣ ሌሎች ሰዎችም ተሳትፏል። ስለዚህ በአጠቃላይ ለአብሮነት፣ ለሰላም፣ ለፍቅር፣ ለአንድነት ባህላችንን ደግሞ ጠብቀን ለመሄድ ጥሩ ጥሩ ነውና ደስ ብሎናል።
የእሬቻ ለሰላም ሩጫ እዚሁ ፊንፊኔ ሆረ ፊንፊኔ ላይ የመጀመሪያው አትሌት እየገባ ነው።
በውድድሩም ከአንደኛ እስከ ሶስተኛ ለወጡ ተወዳዳሪዎች የሽልማት ስነ ስርዓት ተበርክቶላቸዋል። አንደኛ ለወጡ ተወዳዳሪዎች 50 ሺ ብር፣ ሁለተኛ ለወጡት 30 ሺ ብር፣ ሶስተኛ ለወጡት 20 ሺ ብርና የሜዳሊያ፣ የዋንጫ፣ የእውቅና ሰርተፍኬት ተሰጥቷቸዋል። ውድድሩን ለጨረሱት ደግሞ የሜዳሊያና የእውቅና ሰርተፍኬት ተሰጥቷቸዋል። ውድድሩን ያደረግነው ለበዓሉ ድምቀት ስንል ነው ብለዋል ያነጋገርናቸው አትሌቶች።
በርሄ አረጋዊ ይባላል ነው። ከስር ኮንስትራክሽን ክለብ ነው የመጣሁት። ሩጫ አሪፍ ነው። ያው ትንሽ ከበድ ይላል፣ ግን ቀላል ነው። ከ76 አካባቢ ኪሎ ሜትር ነው የወጣሁት። ያው አዎ በጣም ደስተኛ። አላሰብኩም። ትንሽ ያው 5-6 ኪሎ ሜትር ስንደርስ ግን አስቤ ነበር አንደኛ እንድመጣ። ትንሽ pace ኡ ያው ቀላል ነበር pace ኡ።
ያው ስሜ ኃይለ ማርያም ኪሮስ እባላለሁ። ያው እዚህ አዲስ አበባ ነኝ። አሁን መብራት ኃይል ገብቻለሁ። ያው ሁለተኛ ነው የወጣው ዛሬ። በጣም አሪፍ ነው፣ ደስ ይላል። አይ ያው የሰራ ነው እንሞክራለን ለበዓሉም ማድመቂያም እንዲሆን በዛ ጭምርም ያው ከተገኘም አሪፍ ነው። ዋናው ግን ለበዓሉ ነው። ለመጀመሪያ ጊዜ እዚህ ስለሆነ ያው እኛም ለበዓሉ ለመድመቅ ብለን እንትን ሞከር ነው።
ኢሬቻን እንዴት ታየዋለህ?
ያው ኢሬቻ ድሮ በቴሌቪዥን ወይም ደግሞ በስም ነው የምናየው። አሁን ግን እዚህ አዲስ አበባ ቅርብ ሆነዋል። በጣም ደስ ይላል። እንደምታየው ያው በጣም ደስ የሚለው 10 ኪሎ ሜትር እንዳለ ህዝብ ነው ያለው። በቃ በቲፎዞ ነው የዘር ነው። በጣም ደስ ይላል። አሪፍ ነው።
በዚህ የኢሬቻ የፍቅር፣ የሰላም፣ የአንድነት ውድድር ላይ ከተለያዩ ቦታ የመጡ አትሌቶች ተሳታፊ ሆነዋል። መስከረም 24 2012 ታላቁ የኢሬቻ በዓል በዚሁ በመዲናችን በሆረ ፊንፊኔ በታላቅ ድምቀት ይከበራል።